ናቡቴ ነኝ እኔ።
ዝም ብላ ማልቀስ ማልቀስ ብቻ ዝም ብላ።
ታለቅሳለች።
አዎ ማልቀስ ብቻ።
እሺ።
በቃ እሷ ደግሞ የእሷን እንኳን ለምን እንደምሰማ አላውቅም። ግን ስንቱ ያለቅስ የለ እንዴ? ስንቱ እኮ ያለቅሳል አይደል?
እሺ፣ የእስላም ዛር ነህ?
አዎ። አባቷን አጨመላልቄ የገደልኩ እኔ የእስላም ዛር።
አባቷን ገላ?
አባቷን አዎ።
ምንድን ነው አባቷ ይገብርህ ነበረ?
እሱ እኔ ወንድ ነኝ እንዴት እናፈላለታለሁ አለ።
ያመልካል? እሺ።
አጨመላለኩት።
አንተ ከየት ነበር መጥተህ ያዝከው?
ከአያቷ ከቅድመ አያቷ።
ከቅድመ አያቷ። ምን ያደርጉልህ ነበር?
አይ ድሮማ ይገባልኝ ነው። ድሮማ ይሰጠኝ ይገባልኝ። አሁን ግን ሁሉም ካዱ።
ሌላ ምን ምን ያደርጉ?
አባቷም አልፈልግም እኔ ወንድ ነኝ ቡና አላፈላም አለ።
ለአንተ ቡና አላፈላም ማለት?
አላፈላም አለ።
ከዛስ?
አጨመላልቄ ገደልኩት።
ምን ምን አድርገህ?
ሰካራም አድርጌ እንዲጠጣ እንዲገማ አድርጌ።
ትፈርድ ነበር?
አባቷ ላይ አዎ አላፈላም አለኛ።
ግን አይ በፊት ትፈርድ ነበር አባቷ ላይ?
እሱ መች ተቀምጦ መች ተቀምጦ።
ትወርዳለህ። ስትወርድ እንዴት ነው የምትወርደው? እስቲ አሳይ።
ኦይ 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 ነው ሌላ ምን ይባል?
ማን ነው የምትለው ስትወርድ? ስምህን ማን ነው የምትለው? ስምህን ማን ነው?
እኔ ወሰንጋላ።
ወሰንጋላ። እሺ።
አዳን ሞቲ።
አዳን ሞቲ።
ዋሰንጋል። ወይ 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 ያዘችኝ ዛሬ ያዘችኝ። በሷ እያለቀሰች ለሷ ሰጠች።
እሷስ ከዛ ከአባት ከመጣ በኋላ ምንድን ነው እሷ ያደረገችብህ?
እሷማ ነገርኩህ እኮ በልጅነቷ ቡና ተብላ።
ይህንን የሚያደርገው አባቷ ነበር?
አይደለም እናቷ።
እናቷ።
አልቀበልም እኔ አላፈላለትም አለች። እናቷ ወላጅ እናቷ።
እሺ።
እቺ ከንቱ እኮ ነች። እሷ ለእሷ ታለቅሳለች፣ ለእሷ የሚሆንላት እኮ የለም። አያቷ ምን ያላፈላም።
መች መች ነበር የሚፈላልህ?
አያቷ ደግሞ ሌላ አለባት የቤት ጣት የራሷ።
መች መች ነበር የሚፈላልህ?
ሐሙስ፣ ቅዳሜ እዛች እሷ ትካድሞ ተባለ።
ሐሙስ፣ ስንት ዓመት አሁን እሷ ፈላችልህ ቡና?
ማ እቺ እቺ ማፈላች።
ስንት ዓመት አፈላችልህ?
ብዙ ታፍልታልኛለች።
ቢያንስ ስንት ዓመት?
አባትሽን እገለዋለሁ እያልኳት ለአባቷ ስትል አፈላች። አባቷ ሲሞት
ስንት ዓመት አፈላችልህ እኮ ነው?
እኔ ወደ 14 ወደ 15 ዓመት።
14 15 ዓመት።
በአባቷ።
ምን አረክላት ግን እንዴ ስታደርግላት?
ምንም እኔ እኮ ለእሷ አይደለም ለአባትሽ እያልኩ ነበር። በአባቷ ሰበብ አባቷ እንዳይሞትባት ለአባቷ ፈርታ አባቷ ሲሞት
ያመጣውን ጣጣ እንዲህ እንረከባለን።
አባቷ ሲሞት ካደች።
መከራቸውን ይበላሉ። አባት አሁን ሞቷል። ግን እንዲህ አይነት ሰው መቼም አባቶቻችን
ወየው ወየው እመብርሃን እያለች እኔ ጉድ ሰራች። እመብርሃን እያለች እኔ ጉድ ሰራች።
የሚዘክሩትን መልአክ የሚዘክሩትን ቅዱሳን ጻድቃን አይደለም የሚያወርሱን። እነ እከሌ ቤተሰቦች እከሌን ይዘክሩ ነበር፣ ይደግሱ ያበሉ ነበር ይላል። የአንዳንድ ሰው ደግሞ ቤተሰብ እንደዚህ አይነት ነገር ደግሞ ዛሬ ያወርሱናል። ከዛ በኋላ እነሱ ያልፋሉ። ያ መንፈስ ደግሞ ያው ልጆችን እንደዚህ መከራ ያበላል።
እች እኮ ጠዋት ተናግረናት ሄዳ ማታ እሷ ደጅ ታለቅሳለች።
ምን አረካት? ምንድን ነው እስኪ ያረካት?
ማለችን እች ምን ያላረኳታል። አባቷ ሲሞት ግን እሱ ከሞተማ አለች ሄደች እያሮጠች ዘባ ለአባቴ ብዬ እንጂ እኔ አልፈልገውም ድሮም አለች። እሷ ድሮም እኮ አታምነንም አታምነንም አታምነንም።
ምንድን ነው እሷን ህይወቷን ያበላሸው?
አመሰቃቀል ነው እንኳን የእሷን የቤተሰቡን ህይወት በሙሉ ጨርስን ያለኛቸው እኮ።
እናትየውስ? እናትየውስ?
እንዴትኛው እናቷን እናቷንማ በሽተኛ አድርገን አስቀምጠንላታል።
እሺ አትየውስ?
እናቷንማ አለች። አያትዬ በሽተኛ ሆና ተቀምጣለች። እናቷ ደግሞ ጴንጤ ነኝ ብላ ተቀምጣለች። በሽተኛ ነች ግን ልጅቷ ለእናቷም ታለቅሳለች። እሱን ተቀማሁን ደግሞ እናቴ ልቀማ ነው ወያት እሷ ጋር እየሄደች ታለቅሳለች።
ከዶሮ ውጭ ሌላ ምንድን ነው የሚገባው?
ዶሮ ነው የሚገባው።
ዶሮ መቼ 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 ነው ዶሮ የሚገባው?
ቡና ይፈላልኛል።
መቼ መቼ ነው?
ይፈላልኛል። እኔ እኮ አያምን አይቀበሉኝም በደንብ እኮ አልኩህ። አንተ አትሰማኝም።
እነሱም አይቀበሉም። ግን ለአንተ ምንድን ነው የሚደረግልህ ነው ከዶሮ ውጭ?
ቡናው ዶሮ ጥቅምት ዶሮ
ቡና በቤተ ክርስቲያን ጠጡ አትጠጡ። አሁን እኮ መቼም ጭቅጭቅ ነው አይደለ? እኔ የሚገርማችሁ እስኪ ዝም በል፣ የትኛውም ዛር ቤት ብትሄዱ እጀ መንሻ ይዛችሁ የምትሄዱት ሁለት ሶስት ነገር ነው ይዛችሁ የምትሄዱት። ከዛ ውስጥ የመጀመሪያ ቡና ነው። ከዛ በኋላ ጫት፣ አረቄ ነው። በብዛት የትኛውም ዛር ቤት ቡና እጅ መንሻ ተደርጎ ተይዞ ይኬዳል።
ስለዚህ ቡና ለዛር እጅ መንሻ ምሱ ግብሩ ነው። የሚካድሙ ሰዎች፣ የሚፈርዱ ሰዎች የአያቴ የአባቴ ከራማ እያሉ ደግሞ በላያቸው ላይ እየወረደ የሚናገረው ዛር ቡና ፈልቶለት ካልቀረበለት በስተቀር በፍጹም ዛሩ አይወርድም፣ አይፈርድም። ስለዚህ ቡና ይፈላለታል፣ ቡናውን ይጠጣል። ቡናውን ጠጥቶ ነው ከዛ በኋላ ወርዶ የሚፈርደው። ስለዚህ በቤተ ክርስቲያናችን ጠጡ አትጠጡ ተብሎ በግልጽ ባይነገርም በተለይ በድርሳነ ጽዮን ላይ በጻድቁ አባታችን በአቡነ ሰላማ ከሳቴ ብርሃን ገድል ላይ ቡና ምን አይነት ጣጣ ይዞ እንደሚመጣ ተጽፏል እና የትም ዛር ቤት ብትሄዱ እጅ መንሻው ቡና ነው። 14 15 ዓመት ሙሉ ይኸው ቡና እያስፈላት እያስካደማት አስቀምጧታል። በላው ምንም አትሰራም። በል ተነስ፣ በል እሺ፣
ብላኛለች። እባክህ አንተም ሂድ ብላኛለች። እሷ ነች እያለች ሄደች ለእሷ እያለቀሰች።
በል ተንበርከክ። በስላሴ ስም በስላሴ ስም በስላሴ ስም በል ጥራ ነው የምልህ። ቶሎ በል በል ጥራ እኮ ነው የምልህ።
አይ እሷን እንዴት ነው የምልህ?
ከዚህ በኋላ ምንም አታደርግም። በል እሺ።
አሳድጌያታለሁ።
ያሳደጋት እግዚአብሔር ነው። ቤተሰብ ነው ያሳደጋት፣ አንተ አይደለም።
አለች። እሱ ነው
በል ተነስ፣ ተንበርከክ። በስላሴ በል ተነስ፣ በል በስላሴ ስም በስላሴ ስም በስላሴ ስም በኃያሉ በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ኡራኤል ስም በአቡነ ተክለ ሃይማኖት ስም በአቡነ ገብረ መንፈስ ቅዱስ ስም በመጥምቁ ዮሐንስ ስም በመጥምቁ ዮሐንስ ስም በመጥምቁ ዮሐንስ ስም
አትምታኝ፣ እኔ እሄዳለሁኝ። እሺ በቃ እሷና እኮ ናቸው የቆሙላት። እሷና እሱ እኮ ናቸው የቆሙላት።
በመጥምቁ ዮሐንስ ስም እኔ አዳልሞቲ እኔ ወሰንጋላ እኔ ወሰንጋላ
ወሰንጋላ
ለቅቄ እሄዳለሁ፣ ለቅቄ እሄዳለሁ፣ ለቅቄ እሄዳለሁ፣ ሲኦል እገባለሁ፣ አልመለስባትም። በል ሰባት ጊዜ አጉራና በል
ወይ
አንድ ሁለት ሶስት
ወይ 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 ወይ።
እስከ አማት ምንም አለሽ አማት አማት አታልቅሺ። በየቤቱ ስንት ጉድ አለ። በየቤቱ ስንት ፈተና አለ። እንኳንም መብራን ገላገለችሽ። አታልቅሺ። ይህ ሁሉ አንቺ ያረግሽው ሳይሆን የቤተሰቦችሽ ጣጣ እነሱ ያመጡት መከራ ነው ሁሉ ፈተና ያመጣብሽና እንኳንም የቤተሰቦችሽ ማረችሽ። እሺ ቡናው የሚያስፈልግሽ አያትሽ ነው እ
በልጅነቴ ነው።
በልጅነት
ገና ነኝ፣ ምን እንደሆነ አላውቅም።
ያኔ ስታጤ ምን እንደሆነ አታውቂም? መች መች ነበር የምታጤው?
ቅዳሜ፣ ሐሙስ ሁሌም አመላለሳለሁ።
ቅዳሜ፣ ሐሙስ። ግን ሲፈላ ምንድን ነው የሚደረግ ነገር አለ?
በቃ ቡና ቁርስ ቡና
እሺ
ይደረጋል።
አባትሽ ይፈርድ ነበር?
ይናገራል።
ይናገራል ማለት መንፈሱ ይወርዳል እሱ ላይ ቡና ሲፈላ።
አዎ አዎ፣ ግን እሱ አልፈልገውም።
እሺ
እሱ ቡና ያፍላ እሱ አታፍላ ተብሎ ሲባል እኔ የመጀመሪያ ልጅ ስለሆንኩ ትልቅ እኔ ስለሆንኩ እሷ ታፍላ።
በነገራችን ላይ ዛር የመጀመሪያ ልጅ እና የመጨረሻ ልጅ ላይ ነው መንፈሱ የሚዋረሰው። ለምሳሌ አባት ይህንን ነገር የሚያደርግ ከሆነ መንፈሱ ከቤተሰብ መውጣት ስለማይፈልግ እንዲካድም፣ እንዲፈርድ፣ እንዲወርድ የሚያደርገው የመጀመሪያ ልጅ ላይ ነው። በብዛት የዛር ጣጣ ካለ በቤታችን ውስጥ የመጀመሪያ ልጅና የመጨረሻ ልጅ ናቸው መከራቸውን የሚበሉት። ስለዚህ እሱ እንግዲህ ኦፕራሲዮን ተደርገሽ ነበር።
አዎ አዎ፣ እንደዚህ እንደዚህ አብቶ በቃ ሐኪም ሳምንት ነው የቀረሽ ብሎኛል።
ሳምንት ነው የቀረሽ። ምን ልትሞቺ?
እዚህ ጋር ያለውን ስል ከያዘው ወይ ውጭ መሄድ አለብሽ ወይ ትሞቻለሽ ተብዬ ግን መድኃኒዓለም እሱ
ምንድን ነበር የሚልሽ? የጭንቅላት እጢ ምናምን እያለኝ ብለሽ ነበር።
እንደዚህ እየሄደ እዚህ ውስጥ ይገባና የጭንቅላት እጢ ነው የማደርግብሽ። ይሄን እዚህ ጋር አሳብጬ የነበረውን እዚህ ውስጥ አሳብጦ
ቅድም እንዳልኳችሁ ነው። ዛሬ እየቆየ ሲመጣ ደዌ በሽታው ነው የሚቀመጠው። በብዛት የማህፀን እጢ፣ የጡት ካንሰር፣ የጭንቅላት እጢ እነዚህ በዛር የሚመጡ፣ በዛር አጋንንት የሚመጡ ደዌያት ናቸው። እና አይዞሽ፣ አንቺ ወደሽ ያመጣሽው ነገር አይደለም። እሺ፣ ዶሮ ምናምን ይታረድ ነበር?
አዎ።
እ?
አያቴ እሱ።
እሺ፣ እሱ አያትሽ አባትሽ ግን አንቺንም ተረከቢ አላለሽም?
አባቴ ፍጹም እንትን አይልም። አባላ እሱ በፍጹም እንትን አይልም። ቡና ፍላ ሲባል እኔ ወንድ ልጅ ነኝ እንደ ሴት ቡና ላፈላም አለ። ከዛ አባቴ ላይ ዛተ።
አባትሽ ራሱ እሱ ላይ ተናግሮ ዛሩ።
እሱ ላይ ተናገረ።
እሺ።
እሱ ቡና ካላፈላልኝ ታይኛለሽ፣ አጨመላልቄ ነው የምገለው። ከዛ አንቺ ላይ አለኝ።
ከዛ እንዴት ሆነ አባትሽ?
አባቴ በቃ እንዳይሆን ነው የሞተው።
ተሰቃይቶ። አይዞሽ።
ምን እንደሚመስል እንደነበር ቢያዩትና ሲሞት ቢያዩት አባቴ እኔ እንኳን አልተረዳሁትም። አሁን ነው የገባኝ። እኔም አልተረዳሁትም።
እንዴት ሆኖ ነበር የሞተው?
እኔ አውቆ ይመስለኝ ነበር። አሁን ነው የገባኝ። እኔ አበያ የእሱን ነገር ሳነሳ ቢሞት የለም እኔም አላወቅኩለትም።
በጣም ተሰቃይቶ ነበር። ተሰቃይቶ ነበር።
በጣም አንገላቱ። ቤተሰብ አላወቀለት፣ እናቱ አላወቀለት፣ እኔ አላወቅኩለት። አባቴ እኔ እሱ ከሞተ በኋላ ነው ጸበል መሄድ የጀመርኩት። አሁን ነው የገባኝ።
ምን ያመጣል ይላል ሰዎች። ጸሎት ከሌለ፣ ስግደት፣ አምልኮት ከሌለ አጋንንት በስጋችን ላይ እስከ ሞት ድረስ ስልጣን አለው እና አይዞሽ እሺ። እንኳን አንቺ መብራን ማረችሽ፣ እንግዲህ እሱንም እግዚአብሔር ነፍሱን ይማር። እሺ።